አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሰኒ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ በአዲስ ቪዲዮ ይዤላችሁ መጥቻለሁ። እነዚህ ጀግኖች ቪዲዮ መስራት ካላቆሙ እኛም መቼም አናቆም ብለናል፣ ተባብለናል። እውነት ነው፣ ከፍትፈታ አንወጣም ብለናል። እና እንዴት ናችሁ? በተረፈ ደህና ናችሁ አይደለ? ይሄ game ሀቂቃ በጣም ደስ እልህ አስጨራሽ የሆነ game ነው። አንድ ጊዜ እንደውም በጣም ስቅ ያለው ማለት ነው። እና አያችሁት አፉፋውን ማለት ነው። በተለይ ከአፉፋው አፉፋው ሲበር እነሱም ከነሱ ጋር እየበረሩ የአፉፋው በመሀል እንግዲህ አየር ላይ ይወድቃል። ከዛ እንትን ነው እርስ በራሳቸው በግንባራቸው መያዝ፣ በእጅ መያዝ አይቻልም። በግንባራቸው ነው የሚይዙት ማለት ነው። እና ይሄ አፉፋ አንድ ጠይሯል፣ ሁለት መሰለኝ ሶስት ይሁን አላውቅም ብቻ አለኩላህ ግን ሁላቸውም አሸንፏል ማለት ይቻላል። በስነ ስርዓት ተጫውተውታል። ደስ በሚል እልህ አስጨራሽ የሆነ ምንም ነገር ሳይኖር ማለት ነው። በጣም ደስ ይላል። እና አንዱ ደግሞ እንቁላል ነው። ከአፎፋ ባሻገር እንቁላል ነው። እንቁላሉም እንደዚሁ ሶስት ጊዜ ነው። ያ እንቁላል በማንኪያ ይደረጋል። ማንኪያውን አፋችሁ ምናልባት ሩታና አብርሽ አምጥቼላችኋለሁ። አብርሽ እንቁላሉን ሩታ ላይ ያስቀምጣል ማለት ነው። እና አንድ የመጨረሻ final ተሰጣቸውና በሱን ያጠናቀቁት ማለት ነው። ደስ የሚለው ነገር ነጥባቸው እኩል ስለሆነ ማለት ነው። እና ከዛም አንጻር አብርሽና ሩታ ተሸንፈው ነበር። ቤዛና አብርሽ ሩታ በምንድን ነው የተሸነፈችው? ምን ያህል እንታወቃለን የሚለውን አይናቸውን ታስረው ነበረ ማለት ነው። እሱን አላመጣውላችሁም። አይናቸው የሩታን አይኗን ተሸፍኖ አብርሽን ፍለጋ ማለት ነው። አብርሽን ማን እንደሆነ ከኤፍሬም እና ከቶፋ አብርሽን የትኛው እንደሆነ ልታወጣ ነበረ። ሀላስ ሩታ የተሸነፈችው እሱ ላይ ነው ማለት ነው። እና አንድ እንቁላል ጥለዋል፣ ሁለት ወድቀው ነበረ ማለት ነው። ሶፊ ግን በትክክል አይኗን ተሸፍና ጨፍና ማነው ቶፊቅን አግኝተዋለች ማለት ነው። ቤዛ ላይ ትንሽ እንትን ለማለት ነበረ። ያው game ኡ ከተጀመረ በኋላ አላስፈላጊ ነገር ተናግረዋል። ኤፍኤም አግኝተው ነበረ፣ ግን ያ ነገር ደግሞ ስለሆነ final ተሰጣቸው ማለት ነው። ሁለቱም ተሸንፈው ነበረው፣ ላኪን ውጤታቸው አንድ እንዲሆን final ተሰጣቸው ለሁለቱም። ግን እነ ሶፊም ደግመዋል ማለት ነው። የደገሙት ምንድን ነው? እነሱ ሁለት ሁለት ተደገሙ። ለነሱ ደግሞ ለነ ቶፊቅና ለሶፊ ደግሞ አንድ ነው የተሰጣቸው። ምክንያቱም ውጤታቸው አንድ ነው፣ በልጠዋል። ግን አንድ የመጨረሻ ተሰጣቸው። ከሩቅ ቦታ አምጥቶ በማንኪያ ይዞ፣ እኔ አልችልም ነበር፣ በማንኪያ ይዘው ያንን በማንኪያ የያዙትን እንቁላል ሶፊ ማንኪያው ላይ እንዲያደርግ ነበር አየር ላይ ማለት ነው። እና አብሮሽ ይህንን አንድ የወደቀበት ይመስለኛል። አንድ እንቁላል ወድቆባቸዋል አየር ላይ ማለት ነው የመጨረሻው። እና ላኩል ያህል ግን እነ ቤዛ ያው በዛ የመጣ ውጤታቸው እኩል እኩል ነበረ። ነገር ግን እነዛ ነገር ማውራቱ አስፈላጊ ሆኖ ስላልተገኘ አንድ final ተደገሙ። አብርሽና ኤፍኤም ተቀጡ ማለት ነው። ያኔ ውጤታቸው እኩል ቢሆንም ሁለት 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 ተደረገ። ሁለት የተደረገው ምንድን ነው? አንዱ final መጨረሻ ለመለየት እንዲያመች ነው። አንዱ ግን ቅጣት ነው። ጠይብ ገብቷችሁ አይደለ? አንዱ ቅጣት ነው። ለምንድን ነው? ኤፌ ስላወራ ማለት ነው። እዚህ ላይ የሆነ እንትን አለው መሰለኝ ንቅሳት ነገርና በሱ ለይኝ ብሏል። ምናልባት ወፍራም ነው መሰለኝ ማባረፍ ይሄ ንቅሳቱ እሱ ላይ ለይኝ ብሏታል። ይሄ ብቻ ስላለ ነው እንግዲህ ውጤታቸው ጥሩ ቢሆንም በዚህ የመጣ ነው የደገሙት ማለት ነው። ግን ኤፍኤም ማነው አብርሽ ግን ያው ሩታ የተሸወደችው ምን ያህል እንታወቃለን የሚለው ላይ ነበር። ይህን ይመስላል። ግን በጣም ደስ የሚል የሚያጓጓ ነው እና እዚህ ጋር ትልቅ ስራ ሰርቷል ማለት ነው። ቶፊቅና ኤፍሬም፣ ኤፍሬም እና ቶፊቅ ትልቅ ስራ ሰርቷል። ምክንያቱም ያው ሴቶቻቸው እነሱ በመሩት መልኩ ስለሚመሩ፣ የእነሱ ሀሳብ ተቀብለው አዎንታን ስለሚቀበሉ እዚህ ጋር ማድነቅ ያለብን የበላይ መሪዎቹ ናቸው። መሪዎቹ ደግሞ ኤፍሬምና ቶፊቅ ናቸው ማለት ነው። ያው ሶፊም የባሏ ነው፣ ኤፍሬም ደግሞ ጓደኛዋ ናት ቤዛ ማለት ነው። እና እነሱ ምንድን ነው ያደረጉት? በመጨረሻ ግን ያሸነፈው ማን ነው? ኤፍሬምና ቶፊቅ ናቸው ያሸነፉት። ያኔ ከነ ሚስቶቻቸው ጋር ማለት ነው። ያኔ ሶፊ ያለች ሚስቱ፣ ቤዛ ደግሞ እንግዲህ ፍቅረኛው ናት አይደለ? ስለዚህ ሁለቱም ነበሩ ያሸነፉ። በጥቅሉ ቶፊቅና የቶፊቅ ቡድንና ኤፍሬም ነበር ያሸነፉት። ነገር ግን ያው ቢያሸንፉም ህገጋት አለው የ game ኡ። ምንድን ነው? ያሸነፈ ሰው 50,000 ብር እንደሚወስድና በጥቅሉ እንደገና ደግሞ ኬኩ እንዲቆርስ ቆርሶ እንዲሄድ ነበር። በዚሁ አጋጣሚ ጆም እንግዲህ 50K ገብተዋል። ያው ከነሱ ጋር በዚሁ አጋጣሚ ያከበረ ማለት ነው። ኬኩ የቆረሱ ያው የ50,000 K ነው ማለት ነው። እና ግን ምን አደረጉ? ብሩ በመጨረሻ 25 25 ሺህ ብር ተካፈሉ። እነ ሶፊ 25 ሺህ ብር፣ እነ ኤፍሬምም 25 ሺህ ተካፍለው ነበር። ተካፍለው ተሰጥቷቸው፣ ምክንያቱም መጨረሻ መለያው ሁለታችሁም አንድ game ትጫወታላችሁ ወይስ ሲባሉ አይ በቃ መሽቷል፣ የጋራም የግላችን ከምናደርገው የጋራ ይሻለናል ብለው ኤፍሬምና ቶፊቅ በዚህ ተስማምተው ነበር። ጠይብ 25 25 ሺህ ብር ተካፈሉ። 25 25 ሺህ ብር ሲካፈሉ ግን እዚህ ጋር ነው ዋናው point ኡ ማለት ነው። እና ከገንዘብ ይልቅ ፍቅርን ያስቀደሙበት ይሄ ነው። ያ 50,000 ብር ያደረጉት ኬኩንም እንግዲህ ያሸነፈ ሰው ብቻ እንዲቆርስ ነው የተደረገው። የ50,000 ብር ደግሞ ያሸነፈ ሰው ብቻ ነው እንዲወስድ የተደረገው የነበረው። እነሱ ግን የ50,000 ብር አምስት ናቸው አይደለ? ተካፈሉት። ሩታ አምስት፣ ለነ ሩታ 10 ተሰጣቸው። ያው ቢሸነፉም ብሩ ደግሞ የሁላችንም ነው በሚል ተሰጣቸው ማለት ነው። 10 10 ሺህ ተሰጣቸው። ለነ ሩታና አብርሽ 10,000 ተሰጠ። ድጋሚ ደግሞ ለጆኒና ለመቅዲ ደግሞ የባለቤቱ game ለእነሱም 10,000 ተሰጣቸው ማለት ነው። ጠይብ ስንት ሺህ ይቀራል? 30,000 ብር ይቀራል ከ50,000 ማለት ነው። 15 15 ሺህ ደግሞ ያው የነ ኤፍሬምና የነ ሶፊ ማለት ነው። የነ ቶፊቅና የነ ኤፍሬም ጥሩ አይደለ? 20,000 ብሩን ለነሱ ባረኩላቸው። 30,000 ብር ደግሞ ወሰዱት ማለት ነው። እና በጣም ደስ ይላል። ያ ማለት እኛ ብቻ መብላት የለብንም። መብታቸውን እኮ አሸንፈዋል አይደለ? እንዲ ዳኛ አለ። ደስ ብሏቸውን የተጫወቱት ያለምንም እንከን ማለት ነው፣ ያለምንም ቅሬታ ማለት ነው። እና ሀታ እንኳን ቅሬታ አለ ሲባል እነ ቤዛና ኤፍሬም እንዲደገሙ ተደረገ ማለት ነው። እና ነገር ግን ብናሸንፍም ብሩ የጋራ መሆን አለበት፣ ኬኩንም ደግሞ አብረን መቁረስ አለበት በሚል ሀሳብ አመነጩ። በጣም ደስ እኔ እንደውም ለሚስኪን እናውለው የሚሉ መስሎኝ ነበረ ማለት ነው። ግን እዛው ላሉ ይህንን እንደ ጨዋታ ራሳችን ጆን ያደረግንበት ለመዝናናት ስለሆነ ትርፍ ነገር ነው በሚል ለነ ጆንም ለዳኛው game ኡ ላቀረበላቸው ለእነሱ 10,000 ተሰጣቸው፣ ለነ ሩታም 10,000 ሰጣቸው፣ ለእነሱ ደግሞ 15 15 ሺህ ይከፈላሉ ማለት ነው። እና ደስ አይልም? ማን ነው ይሄ የሚያደርገው እስኪ ከነዚህ ማለት ነው። ስለዚህ ከገንዘብ ይልቅ ምን አስቀደሙ? ፍቅርን አስቀድመዋል ማለት ነው። እንግዲህ በጣም ደስ ይላል። ልጁን በዚህ አጋጣሚ በጣም መልካም ሰው ነው፣ ትህትና ያለው ሰው ነው። እኔ ደስ ይለኛል በነገራችን ላይ ማለት ነው። በጣም ደስ ይላል፣ ምክንያቱም አስታራቂ ነው። ሌላው ደግሞ በቀደም ለተፈጠረው ነገር እዚህ ጋርም ተናግረዋል ማለት ነው። አንዳንዴ ምን መሰላችሁ ውድ ቤተሰቦቼ፣ አለመናገርን አለማውራትን በወቅቱ ለሆኑትን ነገራቶች ወደ ጥርጣሬና ወደ ሸዋ ነገር ያልተፈለገ ነገር ያደርጋል ማለት ነው። እና ያንን game አንበሳው የገዛው audience ኦች ናቸው፣ የሩታና የአብርሽ አድናቂዎች ናቸው። ነገር ግን ቀጥታ ለማን ተላከለት? ለኤፍሬም ተላከለት። ኤፍሬም ደግሞ አንበሳ ምናምን ማውረድ አልችልም አለ። ማውረድ ስለማይችል ቡታጅራ ያሉ ጓደኞች ሁላ ደውያለሁ አለ። የለም የላቸውም። ስለዚህ ያለኝ አማራጭ ጆን ጋር ነበረ። ጆን ደውዬ ነገርኩትና በሚስጥር ያዘው live ሲጀመር እንዲህ እንዲህ ታደርጋለህ ብዬ ያልኩት አለ። ስለዚህ ያ ብር ከየት ነው የመጣው? ከአድናቂዎች ናቸው የመጡት ማለት ነው። የነ አብርሽና የነ ሩታ የነሱ አድናቂ ናቸው ማለት ነው። ገብቷቸዋል አይደለ? ቀጥታ ወደ ኤፍሬም ተላከለት። ኤፍሬም ደግሞ እንደዚህ አይነት account ማውረድ ስለማይችል ያለው አማራጭ ጆን ስለነበረ እኔ እሱ አናገርኩት እሺ ያለኝ አለ። ያ ምንድን ነው? ጆንም ተናግሯል። እኔ እነሱን ለማፋጀት አስቤ አይደለም፣ እንደ መተባበር ነው። ይሄ game ስለሆነ እነሱም ሲለቀቅላቸው እዚህ ጋር መለቀቅ አለበት ስላሰብኩኝ፣ እንደገና ደግሞ ብሩ ከኔ አይደለም የወጣው፣ ኤፍሬም ሰጠኝ። ኤፍሬም ደግሞ ከማን ነው? ከአድናቂዎቹ ነው የተላከለት ማለት ነው። የማን አድናቂ? የሩታና የአብርሽ አድናቂዎች ማለት ነው። ጠይብ በተዘዋዋሪ መንገድ ያው ዞሮ ዞሮ ጆን ስለላከው እሱ አስገባ። ለዛ ነው ጓደኛህ ነው እንድትሸነፍ ያደረገህ ብለው screenshot አንስተው ለነ ቶፊቅ ይላኩለት ማለት ነው። እና ጓደኛህ ነው እንድትሸነፍ ያደረገው ጆን ነው ብለው አሉት ማለት ነው። ያው ቶፊቅ የሚፈረድበት ነገር የለም። በወቅቱ አው ቅሬታ ተሰኝቷል ማለት ነው። ነገር ግን በንጋታው ደግሞ ፈተውታል። ሚዲያ ላይ አልወጣም እንጂ በንጋታው ያለውን ነገር share አድርጓል። ነገር ግን አሁን የተናገሩት ምንድን ነው? ቤተሰብ እንዲያውቅ ነው። እና ያ ደግሞ አግባብ አይደለም። አንዳንዴ እዚች ጋር የምንረዳው ምንድን ነው፣ ወዲያው ዞሮ ዞሮ ሹራ ያልተደረገበት ነገር እንደገና ደግሞ ጥያቄ አለመጠየቃችን አንዳንዴ ለዚህ ይዳርገናል ማለት ነው። እና እዚች ጋ ያው እና record አላበዛባችሁም። ሆነም ቀረ ግን አንዳንዴ አለማውራታችን ለዚህ ይዳርገናል ማለት ነው። አላስፈላጊ ጥርጣሬ ውስጥ እንድንገባ ያደርገናል ማለት ነው። ያው በወቅቱ አለመነጋገራቸው ነው። ግን በንጋታው ደግሞ ቪዲዮም ሰርቶ ስላለቀ ቶፊቄ በጋራ ሆኖ ፈተውታል። ከየት ከየት ወዴት ወዴት እንደመጣ ማለት ነው። እና ይሄ ነው ማህበራዊ ኑሮ ይሁን ቤት ውስጥ ምን በጓደኞቻችንም ነገር ያለው ያየነው ነገር ለምን ብሎ መጠየቅ የተሻለ ነው ማለት ሳንጠይቅ ከምንቀር፣ ቅሬታ ይፈጥሮብን ከምንቀር ለምን ብሎ መጠየቅን ጥሩ ነው። ገብቷችኋል? ለምን ብሎ መጠየቅን አስፈላጊ ነው ብዬ ነው የማስበው። ምክንያቱም እነዚህ ወንዶች እነዚህ ይዋደዳሉ፣ በጣም ነው የሚዋደዱት። አላህ ይጨምርላቸው እና አሁንም አልተለያዩም፣ ደስ ይላል ማለት ነው። በዚህ መቀጠላቸው በጣም ደስ የሚል ነገር ነው እና አላስፈላጊ ናምባባ ያለጀ እና ወንድማማችነትን ያሳዩበት ጥሩ ጥሩ የሆነ ፍልሚያ ነው ብዬ ነው የምለው። በጣም ደስ ይላል። አላህ ይጠብቃችሁ። ሰላም አለይኩም።